የጭንቀታችሁ ሚስጥር ውስጣችሁን መለየት አለባችሁ። ክርስቲያንም በዕለት ተዕለት ኑሮ ዝም ብሎ የዘልማድ ኑሮ ከኖረ እየኖረ አይደለም። በቃ ይመሻል ይነጋል፣ ይመሻል ያው ነው። ገባችሁ? ስለዚህ ከኛ የሚጠበቀውን ነገር ማድረግ፣ ከአባቶች የሚጠበቀውን ደግሞ እግዚአብሔር በፈቀደው መጠን የሚያድነው ማን ነው? የሚፈውሰው ማን ነው? በሰው ላይ አድሮ የሚያድነው እኮ እግዚአብሔር። ይሄ መስቀል ያድናል እኮ። ግን ይሄንን የእግዚአብሔር ኃይል እንድታውቁ የማይፈልጉ አካላቶች አሉ። ለምን የመጡበትን በአቋራጭ ነው የመጡት። በአቋራጭ የለመደ ሰው ደግሞ በቀጥታ መንገድ ለመምጣት ለሱ ሞት ነው። ስለዚህ ለግርማ ሞገስ ለምን እያሉ ስለሚመጡ የዲያብሎሱን ነገር እንድታውቁ አይፈልጉም። በቃ እንዲህ ድፍን ብላችሁ እንድትኖሩ ሕይወታችሁ ጨልሞ እንዲኖር ነው። እና ምርጫችንን ነው የምንኖረው፣ አይምሰላችሁ። ምርጫችንን በቃ መና ሞኮ ነው እንኖራለን፣ እንሞታለን። ግን በመሀል ምን አለ? ምርጫ። እግዚአብሔር ምን ጊዜ በመጽሐፍ ቅዱስ የተስፋ ቃል ይሰጠናል። ለሚያልፍ ነገር የእግዚአብሔርን አሰራርና ስልት ማናውቅ ከሆነ በቃ መድኃኔዓለም እንገባለን፣ እቤት ነገር ይጠብቀናል። ነገር ዛሬ ደግሞ ምን ታይቷት ሌሊት ቤተክርስቲያን እኛም የምንመጣው እዚህ ግድ ሆኖብን ነው። በቃ ተኝተን ዋና ላይ ያለን ነው የሚመስል የለን። በሩን ቆልፈን ድጋሚ እንነሳለን። በቃ ይመሻል ነገር። ለምን የመንፈስ አንድነት የለም? ክርስቲያኑ ደግሞ ምርጫ ላይ ነው። ዝም ብሎ ዛሬ እግዚአብሔር አይ መናፍቁ ጋር እስኪ ይሞክራል። አይንበረከክም፣ አይሰግድም፣ እቤቱ አምልኮት የለውም። እኔና ቤቴ ግን እግዚአብሔር እናመልካለን ይላል አይደል? እዚህ እንቀደሳለን፣ እቤት እናመልካለን። እቤት ያላመለከውን እንዴት ይሆናል? አምልኮት የሚጀምረው ቤት ነው። እዚህ በስጋው ደግሞ እንታተማለን። ያ መንፈሳዊ ልምምድ ከሌለ እንዴት ይሆናል ወገኖች? አስቡት። እግዚአብሔርን ጠምዝዘን ማዕተብ ልንሸውደው አንችልማ። ይሁዳ እግዚአብሔርን ለመሸወድ ብዙ መንገዶችን ሄዷል። ክርስቶስ በመስቀል እሱ ታንቆ ሊሞት ሲኦል ገብቶ አብሮ ነፃ አይሆንም፣ በሽወዳ አይሆንም ክርስትና። ስለዚህ ራሳችንን ነው የምንሸውደው። ለሁሉ ነገር ደግሞ ተጠያቂነታችን ራሳችን ነው። እንዲህ የመሆናችን ሚስጥር የራሳችን ችግር ነው። ቅድም አባቴ ስለ ታሪኩ ሲነግር የሰው ልጅ ሞኝ ነው፣ አንጎለ ፈዛዛ፣ ወተት እየሸጠ አረቄ የሚገዛ ይባላል። እና ምርጫችን ወተት ሸጠን አረቄ እንገዛለን። ገንዘባችን ለመልካም ነገር አይሆንም፣ ለመጥፊያችን ግን ይሆናል። ልክ ብር ስትይዝ ያቅበዘብዛል። በቃ መንፈሱም አለ። ያቺን ብር አትተህ ለሱሷ ወይ ደግሞ የሆነች ቡና ገዝተሽ እንዲህ በቃ ሀሳቡ ይመጣል። ያ እንዳይሆን ነው በርቱ የምንለው፣ ያ እንዳይሆን ነው ታገሉ የምንለው። ካለበለዚያ ዓይን እያየ መጥፋት ነው። ከምታየው ነገር የተነሳ እብድ ትሆናለህ ያለው መጽሐፍም ለዚህ ነው። ዳዊት ድንቅና ዕጹብ ሆኜ ተፈጥሬያለሁ አለ። እረኛ እኮ ነው። ድንቅና ዕጹብ ሆኜ ተፈጥሬያለሁ ለማለት እናንተ ምን ያንሳችኋል? እንግዲህ እረኛ ሆኖ የአባቱን በጎች ከብት እየጠበቀ ድንቅና ዕጹብ ሆኜ እጄ ነፍሴም ይህንን ያውቃል። ስለዚህ አቋራጭ መንገድ ሳይሆን ጠምዝዘን ሳይሆን የእግዚአብሔርን አሰራርና ስልት አውቀን በደንብ ጎብዘን እቤታችን ጸሎት ቤት ሰርተን መታገል ያስፈልጋል። አለበለዚያ እንዲህ እየተመላለስን ማጨብጨብ ብለን ማለት ነው። አስራት በኩራት መስጠቱ መልካም ነው፣ ውስጥ ያለው መንፈስ ይቃጠላል። ግን መዳረሻው ምንድን ነው? መነሻውን ያላወቀ ተጓዥ የት እንደሚሄድ አያውቅም እኮ አይደል? ስለዚህ እዚህ ቦታ ላይ ነው ብላችሁ ስትነሱ የመዳረሻችሁን ሚስጥር ታውቃላችሁና የእግዚአብሔርን አሰራርና ስልት ለማወቅ መጀመሪያ መንበርከክ ነው ቤታችሁ። እዛ ስጋው ደግሞ መቀበል ነው። በቃ ለየትኛው እድሜ ነው ተኝተን ስንበላ ምን የምንኖረው ኑሮ 60 ዓመት ቢሆን 30ው በእንቅልፍ በምን ነው የሚያልቀው? ስለዚህ እግዚአብሔርን ልትይዙ ይገባል። መጀመሪያ እግዚአብሔርን ስትይዙ እግዚአብሔር ለእናንተ የሆነውን እመኑኝ ያዘጋጅ። እግዚአብሔር አሁንም ከተቸገርንበት ያውጣል። እናንተ በሕይወታችሁ ውስጥ ማድረግ ያለባችሁን ስታደርጉ እግዚአብሔር ደግሞ ለእናንተ ያዘጋጃል። አይደለም? ከኛ የማይጠበቀውን ሳናደርግ በቃ ተአምር ነው በቃ የምንፈልገው። ዝም ብሎ የዲያብሎስ አሰራርና ስልት ደግሞ ሊጋለጥ አይችልም። እንዳለ ሰው ጠፍቷል። አሁን እኮ በቃ ድሮ አንድ ሰው ሞተ ሲባል እንዴት ነው የምናዝነው? አሁን ለመድ ነው እኮ ገብተን ዜና እስቲ ዛሬ ማን ሞተ ምን ስንሰጥ ዘመን ነው።
ቤተ ክርስቲያንን ለማጥፋት የተነሱ ግን አይሆንላችሁ። እናንተ ከበረታችሁ ከጸለያችሁ፣ መጋደላችን ደግሞ ከስጋ ጋር አይደለም፣ ከማይታዩ ከመናፍስት አሰራር ስልት ጋር። ስለዚህ በስጋችን ካልበረታ ስንሰራ የማይደክመን፣ ስንንበረከክ ስንጸልይ የሚደክመን ምንድን ነው? ስለተያዝን እኮ። እኔ አንድ ጓደኞች አሉ፣ የምን ሴጣን ነው፣ ሴጣን የለብኝም ይላሉ። የለብኝም ማለት አለብኝ ብሎ መዋጋት ይቻላል። የመጀመሪያው step። ሁለተኛው ደግሞ የለብኝም አለ። እሺ የለባችሁም? አዎ፣ በጣም ጥሩ። በቃ አሁን እኔ የምላችሁን ታደርጋላችሁ። ምንድን ነው? እሺ ሴጣን የለባችሁ። ዛሬ እስቲ ጭፈራውን ኑ ሲጨፍሩ ደሩ አልኳቸው። ሲጨፍሩ ላባቸው ጠብ እስኪል ነጋ። እሺ አሁን ደግሞ የኔ ተራ ነው፣ ኑ እኔ ቤት አልኳቸው። ተንበርከኩ። 2 ሰዓት እንጸልያለን። አርጋኖ ሰይፈ መለኮት ውዳሴ ማርያም ጸልየን ሰግደን አቁነጠነጣቸው አልቻሉ። በለኝ መጽሐፍ ከፍተን የምናስበው ሌላ ነው። ጸሎት መጽሐፍ ከፍተን ይሄ ምንድን ማን የያዘ ታዲያ? ራስህ ነህ እንዴ? ሰው ከራሱ ጋር የሚያወራ ይመስላል፣ ግን ከመናፍስት ጋር ነው እያወራ ያለው። ውስጡ ካደ ስትጸልይ እምቢ የሚል፣ ስትጨፍር እሺ የሚል ታዲያ እኔ ነኝ እንዴ? መንፈስ እኮ ነው። እዚህ ላይ እንዳትነቁ የሚደረገው ጥረት ደግሞ ታውቁታላችሁ። ሰላቢው ሰርታችሁ በረከቱ የለም፣ እድሉ ተወስዶ ልጆቻችን እንደዚሁ በጨበሬ መንፈስ ተይዘው ግራ ግብት ብሏቸው በቃ እዚህ ግባ የማይባል የክርስትና ሕይወት ስላለን ለመድረሻው ጠምዝዘን የምናስመታ ክርስቲያን ከመሆን ሁላችንም ማሸነፍ እንችላለን። ሁላችን ከበረታን፣ ከጸለይን፣ የእግዚአብሔርን አሰራርና ስልት ከያዝን የማይሸነፍ ነገር የለም። ለሚያምን ሁሉ ይቻላል። ስላላመንን እኮ። ስለዚህ የእምነቱን ኃይል እግዚአብሔር እንዲገልጽልን ያበርታን። በርቱ፣ ጠንክሩ፣ ሂደቶቻችሁን እወቁ። ሂደቱን ያልተከተለ ክርስትና ለእብደት ነው። በሂደት ነው ሁሉ ነገር አለ። ኢየሱስ ክርስቶስ ወደ ምድር ለመምጣት ስንት ጊዜ ፈጀበት? በድንግል ማርያም ማህፀን 9 ወር ፈጀበት። ሂደቱን ጠብቋል። ለማስተማር 30 ነው። ጠባችሁ ሂደታችሁን ጠብቁ ነው። እኔ ትንሹ ባሪያ ልጃችሁ ምንም የተሻለኩ ሰው ሆኜ ሳይሆን እንድትበረቱ ነው። አሁን ሰው አልነቅ እንዲህ ተጋርዶበታል። Abnormal psychology ውስጥ ገብቷል። እርካታ ቢስ ሆኗል። ፈረንጆች እንደምታዩቸው ሙሉ ፊታቸውን tattoo የሚያደርጉት ለምንድን ነው? እርካታ ማጣት እኮ ነው። ቶማስ ኤዲሰን አንድ መጽሐፍ ሳነብ ትልቅ ህንፃ ሰርተው ህንፃው ተቃጠለ። ኤሌክትሪክ ገመድ ሲሰሩ ህንፃው ሙሉ ተቃጠለና እግዚአብሔር ይመስገን ስህተቶቻችን ነደዱ አሉ። ባንሳሳት አይነድም ነበረ። ስለዚህ ከማማረር ማመስገን ይቅደም። መጀመሪያ ማመስገን፣ ከመበደል ይቅርታ ማድረግ ይቅደም። ስንወጣ እያማን የምንወጣ ከሆነ ምን ዋጋ አለው? አሁን ደግሞ ሁሉም ጸሐፊ፣ ሁሉም ፌስቡክ ላይ comment አድርጊ፣ ሁሉም እኔ ነኝ አዋቂ ባይ። እንደዚህ ከሆነ ደግሞ አባቶችን የሚዘልፉ በዝቷል። ለአባቶች ስድብ መከራ እንዴ! የመጣሁት እኮ እኔ የክርስቶስን ፈለግ ለመከተል። ሲጋራ ሲያጨስ ሲቅም ዝም ካላችሁት ክርስቶስን ሲይዝ ለምን ትቃወሙታላችሁ? ድንግል ማርያምን ስትይዝ ለምን ይቃወማችኋል? ስለዚህ ይህንን አሰራር እወቁት፣ በደንብ ጸልዩ። በአንድ የሚሆን ነገር የለም። በአንዴ እንደ spring roll ደግሞ ተስፈንጥሮ የሚሆን ነገር የለም። በርቱ። በሂደት ሁሉ ነገር ይስተካከላል። ከእናንተ የሚጠበቀውን አድርጉ። እግዚአብሔር ደግሞ ለእናንተ ሁሉን ያደርጋል። ትንቢተ ኢሳይያስ እኔም እስቲ ጸልዩና የምትጠይቁኝን ካላደረግኩላችሁ ኑና እንወቃቀስ ይላል እኮ። ሁለት ስላልጠየቅን የውሸት ነው። መድኃኒዓለም ድንግል እያለች እኔ እኮ እመቤቴ ጋር ቤተሰብ ነኝ ይላል። እንደ አንዳንዶች እንዲህ ሚኪ ይላሉ። ሚካኤል ሚኪዬ የኔ አባት አይሆንማ እንደዚህ። ስለዚህ እንደዚህ እያላችሁ መሸወዳችሁን አቁሙ። በብዛት እናቶችም ለመሸወድ ነው። በቃ የሆነች ጧፍ እንትን አብርተን ወይ ቤታችን ሻማ አብርተን አይሆንም። ለምን አንሰግድም? እምቢ የሚለን አካል እያወቅን እንበርታ። እግዚአብሔር ከእናንተ ጋር ይሁን። እንመጣለን። በርቱ። በሰፊው ደግሞ ጉባኤው ይቀጥላል። እኛም ሂደቱን እንከተል ብለን ነው። ቴዎሎጂ ትምህርቴንም ጨርሻለሁ። እግዚአብሔር ይመስገን። ጠላት ብዙ ያወራል፣ እኛ ግን እንሰራለን። ማንን ይዘን? እግዚአብሔርን ይዘን። በቃ እግዚአብሔርን ከያዝክ ምን ትፈልጋለህ እንዴ? አትፍራ ያለውን ፈርቶ ኤልያስ አትፍራ እግዚአብሔር። ቁራዎች እኮ ዘመሩለት ነው የሚለው አይደል? ሰው የለኝም በሚልበት ጊዜ። ስለዚህ በርቱ፣ ጠንክሩ፣ እኛም እንጠነክራለን። እናንተ ግን ድርሻችሁን ተወጡ። ጽሁፉን የሚከታተሉ ጽሁፍ ስንት ተጨንቀን እንለቃለን። ስንት ትምህርት የሚሰማ ግን የለም። በቃ ለዘፈኑ ግን ስል memory ያችን full። ስለዚህ memory የሌለው ካሜራ እኮ ነው። አሁን ስልክ ዝም ብለን ብንደቅነው memory ከሌለው ምን ዋጋ አለው? ትልቁ ነገር በትንሿ ነገር ነው ውድ የሆነው። ትንሿ memory ከሌለው አንድ ካሜራ የፈለገ ውድ ቢሆን ይደቀናታል እንጂ ምንም ትርጉም የለውም። ስለዚህ memory ያችን ተወስዷል። እንዳይወሰድ እግዚአብሔር ይመልስልን። በርቱ፣ ጠንክሩ። የመናፍስት አሰራርና ስልት የምታውቁት እንደ አልጋ ባልጋ አይደለም። ስለዚህ ከእናንተ የሚጠበቀውን ድርሻ አድርጉ። አንዳንዴ ደግሞ እንዲህ በየገዳሙ ያዞራቸዋል ዝም ብሎ በቃ እና የዓለም መናኞች ነው መሆን ያለባችሁ። ቆፍጠን ያለ ክርስቲያን በእምነቱ የሚጸና ልጆቻችሁ ቤታችሁ ውስጥ ይባረኩ። እዚህ እናንተ የአምልኮ ስግደት አይቋረጥም ሲል አይ ለምን እሑድ እሑድ እንጂ እህል ይቋረጣል እንዴ? አሁን ገብተን እንበላ የለ የአምልኮ ስግደትም አይቋረጥም። እሰግድልሃለሁ ወመንፈስ ቅዱስ አይቋረጥም። ስለዚህ ትሰግዳላችሁ፣ ትሰግዳላችሁ፣ ትጸልያላችሁ፣ ተው ጸሎት ቤት ትሰራላችሁ። እግዚአብሔር ይርዳችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። በርቱ። እኔ ድንገት ነው የመጣሁት። እንግዲህ በሰፊው ደግሞ እመጣለሁ። እግዚአብሔር ይጠብቃችሁ፣ ሰላሙን ሁሉ ይስጣችሁ። በልጆቻችሁ የምትደሰቱበት እናንተም ፍሬ አፍርታችሁ ያልወለዳችሁ ወልዳችሁ። ዲያብሎስ እኮ ነው ያዘ አይነ ጥላ እኮ ነው ወንድ አይነ ጥላ እኮ ነው እንዳትወልጂ ያደረገሽ እኮ ወንድ አይነ ጥላ ነው። ስለዚህ እዚህ መሳልሽ ሳይሆን የአንቺ መበርታትሽ ነው። ስለትሽ ይሰምራል እኮ። አንዷ ወላዲተ አምላክ 100,000 ብር እንዲህ ትምህርት ላይም አለ እንደው ልጅ ቢሰጠኝ 100,000 ብር እሰጣለሁ አለ። ኧረ ተይ በቃ ጸልይ፣ ልጅ ይሰጥሻል፣ ስገጂ። ተይው ቆይ 100,000 ብሩ አሁን አይደለም፣ መጀመሪያ ዋሻ ገብርኤል ሳሚት እያለሁ ነው እንደዚህ። ከዛ በኋላ እንዲህ አለች መጣች። እኔ 22 እርጉዝ ሆኛለሁ እኮ አባቴ እንዴ 100,000 ኬት አመጣለሁ? 100,000 ኬት አመጣለሁ? እርጉዝ ሆንኩ ኋላ ለካ መንፈስ ነው እንደያዘኝ። እኔ ደግሞ ዝም ብሎ የዘልማድ መስሎ እሷ የዘልማድ ነው የምታውቀው፣ በቃ የሚሆን አልመሰለኝም ነበረ። በቃ እኔ እንደሆነ በቃ ቀስ እያልሽ አይዞሽ እንኳን አንቺ ያረገሽ ወለደች። አሁን ያ ምንድነው ከመንፈሱ ጋር ለካ ያዛት አይነ ጥላ ነው። ስትጸልይ አንቺ እኔ እኮ ነኝ ያገባሁሽ እንዴት ይላል። አግብቼሽ አግብቼ ይላል። ውስጧ በድምጿ ይሰማታል። ልክ መንበርከክ ስትጀምር እንዴ መጣች እንደዚህ እንደዚህ እኮ ነው። አዎ አይነት በርቺ ስገጂ ራሱ አቤት እስኪል ድረስ ቀጥቅጩ በመቁጠሪያ። ከሰማይ የተባረረው እኮ ቀጥቅጦ ነው አይደል? ቅዱስ ሚካኤልና ገብርኤል ቀጠቀጡት ነው የሚለው። ስለዚህ ሲገረፍ አይወዱም። አንደኛ ለስጋችሁም ጥሩ ነው፣ ይሄ የተደላደለ ሰውነት ይፈር። ሁለተኛ ስትቀጠቅጡት እንደ ድንጋይ ድንጋይ ይሆናል ሰውነታችሁ፣ መንፈስ ሲሆን ድንጋይ አይሰማችሁም። በቃ ሶስተኛ ደግሞ እዚህ ጋር ካለ ይንቀሳቀሳል፣ ወደ ጀርባ ወደ እግር ይሄዳል። ስለዚህ ይህን ሁሉ ተምራችኋል እኮ አባ ስንት ዓመት መልአከ መንክራት መምህር ግርማውን ደግሞ 40 ዓመት ሙሉ ሲታገሉ በቃ እዚህ ያለው መፍዘዝ ነው። በቃ በየቦታው ውጭ ሀገር ያለው ችግር ስላለበት ይነቃል። እዛ ሀገር ያለው ይሰማል፣ ይገባል፣ መንፈሱ ያስረሳል። ይህ ነገር እውነት ነው። አንዳንዶቹም ደግሞ ለትዝብት ይመጣሉ። በጎሪጥ እዚህ መቁጠሪያው ላይ እኮ መቁጠሪያሉ ተወው፣ የሰው መቁጠሪያ አምጧል አባ። እንደዛም ሆኖ አናምንም። እግዚአብሔር ይሰራል ብለን ስለማናምን ሁልጊዜ ምርጫችን ዲያብሎስ ነው። ሁልጊዜ እኮ ነው ምርጫችን ዲያብሎስ ነው። ስለዚህ በርቱ። መንፈስ ነው የዘጋባችሁ፣ እመኑ። ሌላ ምንም አይደለም። አታውቁትም እናንተ እንደው እንደዚህ ያህል ለካ መንፈስ ነው አለች። እኔማ እኮ እግዚአብሔር መስሎኝ ነበረ፣ ለዛ እኮ ነው 100,000 ያልኩት። እንደው አረ ከዛ አለች ስትል እኔ ነኝ እኮ አንተ ነቃብኝ አለ መንፈሱ። እንደ አግብቼ አግብቼ እንዴት እለያታለሁ? ልክ ባሏን አፈጥባታለሁ። በል ትለቃለህ፣ እለቃለሁ። ቀጠቀጠች። ያው ለምን አሁን እለቃለሁ? አደከመችኝ፣ ጸለየች፣ ሞከርኳት። ሰይጣን ደግሞ በደካማ ጎናችሁ ነው የሚመጣው። ኳስ የምትወዱ ከሆነ 3 ሰዓት ላይ ቆንጆ የፕሪሚየር ሊግ ጨዋታ ያዘጋጅላችሁ። ቆንጆ እኮ ነው፣ እንዳትጸልዩ እኮ ነው የ3 ሰዓቱን ሰዓት እንድታልፉ። መጠጥ የምትወዱ ከሆነ ደግሞ ብር የማይሰጣችሁ ሰዎች ጋባዥ ያዘጋጅላችሁ። ለችግራችሁ እኮ የማይመጡ ናቸው። 100 ብር ከስጠኝ ከምትለው ውስኪ አውርዶ ያጠጣ ይቀለዋል፣ ደስ ይለዋል። ለምን ውስጥ ያለው ይናበባል መንፈሱ። እንዲህ አይነት ዘመን ነው። ስለዚህ በደካማ ጎናችን ስለሚገቡ መጀመሪያ ደካማ ኢየሱስ ክርስቶስ ይህንን ድንጋይ ወደ እንጀራ ቀይረው ያለው ለምንድን ነው? ቢያደርግ አምላክነቱን ተፈታተን እንደ አዳምና ሔዋን ሊሆን ነው ማለት ነው አይደል? አዳምና ሔዋን አይደል ፈትኖ እንደዚያ ያለ። ስለዚህ ያንን ፈተና ኢየሱስ ክርስቶስ ምን አለ? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃልም እንጂ አለ። ስለዚህ ደካማ ጎናችን እናሸንፍ። ደካማ ጎናችን ቡና ከሆነ አይ ቡና ምንድን ነው? ቡና ቁጭ ብሎ ሰው ለማማት። በርቱ፣ ጸልዩ። የእግዚአብሔር የሆነው ነገር አያሰልቻችሁ። ዓላማ የሌለ ሰውና ራዕይ የሌለው ሰው በቃ ዝም ብሎ መኖር ነው። በቃ ይመሽለታል፣ ይነጋለታል፣ ይመሽለታል፣ ይነጋለታል። እዚህ ግባ የሚለው ነገር የለ። የኑሮ ውድነቱን አይታችሁታል። 10,000 ብር አሁን በሬው 200,000 ገባ፣ ዘይቱ 1300። ዛሬ ያገኘው ስትሉ በረከት አልባ የሚያደርግ መንፈስ ስላለ እንድትነቁ ነው። እናንተ ተይዛችኋል። ዲያብሎስ አለ፣ መናፍስት አለ። በርቱ፣ ጸልዩ፣ ስገዱ ነው። ይሄ ነው ትምህርቱ እኮ። ከዚህ በላይ ምን አለ? ስትሰግዱ ታውቁታላችሁ። ቅባ ቅዱስ ተቀብታችሁ ከቤተ እግዚአብሔር በማይታመን መድኃኒት እያመንን በሚታመነው እግዚአብሔር የማናምንበት ምክንያት ምንድን ነው? መድኃኒት ዶክተር ሲያዝልን እንቅም የለን። ስለዚህ ይህንን የዘልማድ ኑሮ አቁመን መጀመሪያ የምንጀምራቸውን step ኦች የእግዚአብሔር አሰራርና ስልት ማድረግ አለብን። መጀመሪያ መጠጥ ሰው ሲጀምር እንዴት ነው? መጀመሪያ መጠጥ ሰውየው ይጠጣዋል አይደል? ከዛ ደግሞ ሰውየው መጠጡ መጠጡን ይጠጣዋል። ቢራ የሚጠጣ ከሆነ ቢራው አይስማሙም። በቃ adaptation ሲመጣ መጠጡ መጠጡን ይጠጣዋል። መጠጡ ላይ ጅም ይቀላቅላል። ከዛስ መጠጡ ሰውየውን ይጠጣዋል። መጨረሻ ሶስት step እኮ ነው ያለው። ጫት ቃሚዎች ደግሞ ሲቅሙ መጀመሪያ ከሰው በላይ ያደርጋቸዋል። ከዛ መልሶ ከሰው በታች እንዲሆኑ ያደርጋቸዋል። ከሰው እኩል ለመሆን ይቅማሉ። Normal ሰው ሆኖ ለማውራት ማለት ነው። ሶስት step ነው የሚገርመው። ስለዚህ ብርሃን አለ፣ ጨለማ አለ፣ ጻድቅ አለ፣ ኃጥአን አለ አይደል? ሁለት ሁለት አይደል ተያዥ ያለው ምርጫችን ነው። በቃ ምርጫችንን ነው የምንኖረው። እንደዚህ ለመሆናችን ተጠያቂነታችን ቤተሰቦቻችን፣ አያቶቻችን፣ አባቴ እኮ እንዲሆኑ እናቴ እኮ እንዲሆኑ የምንልበት አይደለም። ስለዚህ ይህንን ነገር ካላወቅን በስተቀር በቃ እያማረርን እድሌ እኮ ነው መድኃኒዓለም ለእኔ ያልሆነው እግዚአብሔር ስንቱን እየሰማኝ ምንም ነገር ቢኖር እንዴ ሁለት አልጋ አለ ተብሎ ሁለት አልጋ ላይ ይታደር አይደል እንዴ? ስለዚህ ውስጣችሁን ራሱን ያሸነፈ ሰው ራሱን ያሸነፈ ሰው ማንንም ማሸነፍ ይችላል። በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። ጸልዩ። የጸሎትን ኃይል የሚያውቅ ሰው የሚጸልይ ሰው ብቻ ነው። ክርስቶስ እንግዲህ አምላክ ሆኖ ሳለ በስጋ እያለ ይጸልይ ነበር። መጽሐፍ ቅዱስ ውስጥ ያሉት ሁሉ ዳዊት እኮ አንቀጠቀጠው ነው የሚለው መንፈሱ፣ ግን በጸሎት ኃይል አሸንፏል አይደል እንዴ? ለሚያምን ለሚጸልይ ሁሉ ነገር ይቻላል። ስለዚህ በርቱ። እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። እመጣለሁ። አይዟችሁ፣ ጉባኤ እንጀምራለን። አይቋረጥም። እናንተ ከበረታችሁ አይቋረጥም። ትበረታላችሁ፣ ቃል ትገባላችሁ። እንዲህ የሚያንገላግተው መንፈስ ነው። ልጆች ጥርስ ቀጭ እያደረጉ የሚተኙት መንፈስ ነው። ሌሊት እኮ ሰው እየቃዠ አይደለም ያድረው። በቃ ጋንጹ ህልም ያሳያል። ውይ መድኃኒዓለም ተገለጠ አይደለም እንዴ? ህልምም አይነት አለው። ከ10 ሰዓት በኋላ እኮ ነው ያየው ይነቃል። ስለዚህ ከባድ ነው፣ ፈተናው ከባድ ነው። እናንተ ግን የያዛችሁት እውነት ነው። የያዛችሁት መድኃኒዓለምን ነው፣ የድንግል ማርያም ልጅ ነው። ስለዚህ በርታችሁ አርጋኖኑ ሰይፈ መለኮቱን ሁሉ የጸሎት አይነቱንም ደግሞ እናስተምራችኋለን። ስለዚህ እናንተ ከበረታችሁ እኛም አንበረታበት የለም። እመጣለሁ፣ በሰፊው እንማማራለን። ዓላማ ይኑራችሁ፣ እንደገባችሁ ለልጆቻችሁ አስተምሩ። ስንወጣ እልልታ ተማረን እንዳትሉ ተምራችኋል በደንብ። እግዚአብሔር ከእናንተ ጋር ይሁን። ይቆይ።